አይነት የሴጣን ተላላኪ አውደ ምሕረት ላይ ቆሞ ሰዎችን ማስተማር የለበትም ብላ እዛ ሄዳ 2 ቀን ሙሉ ስትጠብቀው እንዳላገኘችው ሁሉ ተናግራለች።
አጋንንቱ ይስባል፣ ግን የሚስበው በላዩ ላይ ነው።
ጠላ አስካሪ የሆነ ጠላ ተዘጋጅቶ ተጠንስሶ ያ ጠላ እኮ መቃብር ላይ ተወስዶ ይደፋል።
እላዩ ላይ ያለው መንፈስ እንደሚያወራቸው አንዴ አዳማ፣ አንዴ አዲስ አበባ፣ አንዴ ፕሮቴስታንት፣ አንዴ በነገራችን ላይ በእርግጠኝነት የምነግራችሁ ይህ ሰው ከመጀመሪያውኑ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ ነኝ ይበል እንጂ አልነበረም። ውሃ ከቶ በደንብ በጥብጦት ያኛው ከላይ ያለው ወደ ውስጥ እየሰረገ ደም መምሰል ሲጀምር ያው ውሃውን ወደ ደምነት ቀየርኩ ብሎ ያጭበረብር እንደነበረም በማስረጃ የተረጋገጠበት ሰው ነው። ይሄ ለቤተ ክርስቲያን ሊመጥን ቀርቶ በፍጹም በፍጹም ማጠገቧ ማለፍ የለበትም የሚል አቋም ይዛ ስትከታተለው እንደነበር።
ያን ሁላ ብር ወስደው ቪዲዮ ቀርጸው ህይወቴን እንዳመሰቃቀሉት።
ይጠራው የነበረው ሴጣን ሙሉ በሙሉ ተቆጣጥሮት ነው። ሙሉ በሙሉ ተቆጣጥሮት ነው። ስለዚህ ሴጣን ደግሞ ሲቆጣጠራችሁ ሊያስደርጋችሁ የሚችለውን ነገር ይታወቃል።
የት ነህ አላህ? የት ነህ? የት ነህ? ለምንድን ነው የማትፈርደው?
እንዲህ አይነት ነውረኛ ሰው ስለ ኢትዮጵያ ኦርቶዶክስ ተዋሕዶ እንኳን በስድብ ይዘት አይደለም ጭራሽ የማንሳት መብትም የለውም። ኢትዮጵያውያን ከዚች ልጅ ጎን ልትቆሙ ይገባል። ድርጊቱን የፈጸሙትን ሰዎች የገቡበት ጉድጓድ ገብታችሁ ልታወጧቸው ይገባል። ነግበኔ ነው። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናሌ ተከታታዮች ለዛሬም ወደ እናንተ ቢቀርቡ መማማሪያ ይሆናሉ ያልኳቸውን አንድ ሁለት እጅግ ወሳኝ የሆኑ መረጃዎችን ይዤ ቀርቤያለሁ። እንግዲህ በቅድሚያ የምንመለከተው የጠንቋዩ ሚስጥረ ጉድ በቀድሞ ባለቤቱ ተዘርግፏል። እሱን የምንመለከት ነው የሚሆነው። በሁለተኝነት ደረጃ ደግሞ አንዲት በጣም አሳፋሪ ነውረኛ የሆነች ኢትዮጵያዊት በውጭ ሀገር የፈጸመችው ሊያውም ደግሞ በሀገሯ ልጅ ላይ የፈጸመችውን ወንጀል የምንመለከት ነው የሚሆነው። ጉዳዩ የተፈጸመው በተባበሩት አረብ ኤሚሬት ውስጥ ነው። ምንድን ነው የሆነው የሚለውን ነገር በአንድ ላይ ሆነን የምንመለከተው ነው የሚሆነው። ለቻናሉ አዲስ የሆናችሁ subscribe በማድረግ እንድትጀምሩ ማስታወስ እፈልጋለሁ። እንዲሁም ደግሞ ይህ መርሃ ግብር ብዙዎች ጋር ይደርስ ዘንድ like እና share ማድረጉንም እንዳትዘነጉ። ስለዚህ በቀጥታ የማልፈው ወደ መጀመሪያው መረጃ ነው የሚሆነው እና እንግዲህ በቅርቡ እንኳን የጻድቁን ስዕል የቀደደው እና ነውረኝነቱን በይፋ ያሳየው ሚስጥረ መዝገቡ የተባለው ግለሰብ ባለቤት ቋንቋዬነሽ ሚዲያ ላይ ቀርባ ሙሉ በሙሉ ስለዚህ ሰውዬ ማንነት በደንብ ተናግራለች። እሷ ከመናገሯም በፊት እንግዲህ ይህ ሰውዬ ይታወቃል ማንነቱ። እሱም ራሱ በተለያዩ ሚዲያዎች ላይ ቀርቦ በአንደበቱ የመሰከረው ነው ሴጣንን እንደሚጎትት፣ ጠንቋይ እንደነበረ እና የመሳሰሉትን እና አሁን አሁን ግን እየጎላ የመጣው አሁን አሁን በተለያዩ የቲክቶክ platform ኦች ላይ እየወጣ ያለው የኢትዮጵያ ኦርቶዶክስ ቤተክርስቲያንን አይችልም እንጂ ለማዋረድ የማይፈነቅለው ድንጋይ የለም እና ሴጣንን የተዋረሰ ሰው ስለሆነ እንደውም ሚስቱ እንደምትለው ሴጣንን የተዋረሰ ብቻ ሳይሆን እሱ ራሱ ሴጣን ነው ነው የምትለው። አንድ ቦታ ላይ እንደውም በጣም የገረመኝ ምንድን ነው ሲቀየር አለች ከንፈሩ ላይ ጥርስ ይወጣና completely ይቀየራል። እንግዲህ ወደ ቫምፓየርነት ይቀየራል ማለት ነው።
ይሄ ከንፈሩ ምናምን ራሱ ሌላ ሰው ሆኖ ነው ጥርስ የሚያወጣው። እና እኔ በስመ አብ ወወልድ ወመንፈስ ቅዱስ እንዴት ሆኖ እንደሚቀየር ለራሱ ይገርመኝ ነበረ።
ይሄ ሴጣንን የተዋረሰ ሰው መለያ ባህሪ ነው። ስለዚህ ይሄም ሰውዬ የዛ አይነት ዝንባሌ እንደነበረው ባለቤቱ ተናግራለች ማለት ነው። እንግዲህ በለጡ ቦጋለ የተባለችው የቀድሞ ባለቤቱና የልጆቹ እናት፣ የሁለት ልጆቹ እናት ስለዚህ ሰውዬ የተናገረችው ነገር ምንድን ነው? ይህ ሰው ጠንቋይ እንደሆነ፣ ብር ሰብስቦ ምንድን ነው ቅጠል ሰብስቦ ወደ ብርነት እንደሚቀይር፣ አፈር በጥብጦ ወደ ወርቅነት እንደሚቀይርና ሌሎችም የጥንቆላ ስራዎችን እንደሚሰራ በይፋ አጋልጣለች እና
ታያለሽ፣ አፈሩን በጥብጦ ወርቅ ሲያደርግ ታያለሽ። ብዙ ነገር ያደርጋል።
ይሄ ሰው ከመጀመሪያውኑም ኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ አልነበረም። ነኝ ይላል እንጂ እሱ ጠቅላላ ግብሩን ስትመለከቱት በፍጹም ከተዋሕዶ እምነት ጋር የሚቃረን፣ ይህንንም ለምንድን ነው የሚያደርገው የሚል ጥያቄ ተነስቶላት ነበር። ለባለቤቱ ምንድን ነው ያለችው? እዛ ውስጥ ቦታ እንዲሰጡት እንዲቀጠር ይፈልግ ነበረ። ነገር ግን ለዛ ቦታ ፊት ስለማያደርግ እግዚአብሔርም ስላልፈቀደ ሊሆን ይችላል ያንን አላገኘም እና በዛ ቂም በቀል ተነሳስቶ ነው በየሄደበት የኢትዮጵያ ኦርቶዶክስ ተዋሕዶ ስም የሚያጠፋው የሚል ነገር ነው የተናገረችው። ይህ ሰው እንግዲህ ወደ ፕሮቴስታንቱም ዓለም ገብቷል። ወደ ፕሮቴስታንቱ ዓለም ከገባ በኋላ ብዙ አይነት የማጭበርበር ተግባራቶችንም እዛ ፈጽመዋል። በተለይ አዳማ ላይ ምስክሮች ሁሉ ቀርበውበት ነበር። እኔ የኔታ በነበርኩበት ሰዓት ላይ ስለዚህ ሰውዬ ከሌላ ሰው ጋር አንድ መርሃ ግብር እንደሰራው አስታውሳለሁ። እና እዛ ላይ የተሰጠው ምስክርነት ምንድን ነው? እዛ ጋር ገብቶ ሲሸውዳቸው ምንድን ነው፣ ሃይላንድ ውስጥ ያለውን ውሃ ወደ ደምነት ቀይራለሁ፣ ለዛ ተሰጥኦ አለኝ በሚል ማለት ነው። እና የሰራው trick ምንድን ነው? የሃይላንዱ ክዳን ላይ ምንድን ነው ኦፖፕ ቀለም ያለው ኦፖፕ የለም፣ እሱን ክዳኑ ላይ አድርገን በማስቲካ አጣብቆት እንዳይፈስ ወደ ውስጥ እንዳያስታውቅ ማለት ነው። በጥንቃቄ ያን ካደረገ በኋላ ውሃ ከቶ በደንብ በጥብጦት ያኛው ከላይ ያለው ወደ ውስጥ እየሰረገ ደም መምሰል ሲጀምር ያው ውሃውን ወደ ደምነት ቀየርኩ ብሎ ያጭበረብር እንደነበረም በማስረጃ የተረጋገጠበት ሰው ነው። አሁን ደግሞ የጀመረው ፋሽን የኢትዮጵያ ኦርቶዶክስ ቤተክርስቲያንን መሳደብ፣ የአባቶቻችንን የቅዱሳን አባቶቻችንን የአቡነ ተክለ ሃይማኖትን ስዕል በአደባባይ መቅደድ ሰሞኑን ተመልክታችኋል። እንግዲህ በተለያየ ቲክቶክ ላይ ብዙ ቲክቶክ page ላይ ብዙዎች ደግሞ ቁጣቸውንም ገልጸዋል እና ይህ ሰው እንግዲህ በባለቤቱ አንደበት ሲገለጽ ምንድን ነው የተዋወቅ ነው አለች ባለቤቱ ስትናገር፣ በሰው አማካኝነት ነው የተዋወቁት። ገዳመ ኢየሱስ አካባቢ ሆላንድ ኤምባሲ ፊት ለፊት ነው። እዛ አካባቢ ገዳመ ኢየሱስ ቤተክርስቲያን የምታውቁ ከሆነ እዛ አካባቢ የሚያውቃቸው ሰዎች ነበሩ ሚስጥረ እና እዛ ሆኖ ነው እሷ ተቸግራ ነበር። የመሬት ጭቅጭቅ ስለነበረባት ችግሯን ያወቀ ሰው ለምን እስኪ የሚረዳሽ ሰው ላገናኝሽ ብሎ እንዳገናኛት። በጣም የሚገርመው ግን የመጀመሪያ ጊዜ ያገኛት ጊዜ ማለት ነው እንጨት እንደሰጣት እና ዕፀ ሕይወት ነው ብሎ እንጨት እንደሰጣት፣ ከዛ በኋላ ወደ ቤቷ ስትሄድ ከፈለኩኝ መኪና ውስጥ ከትሻለሁ። እንግዲህ ከመጀመሪያው ጊዜ ጀምሮ ሰይጣንን የሚጠራ ሰው ሁሌም የሚታየው ተንኮል አይደለ? እንደዛ ብሎ ነው የተናገራት እና አትችልም፣ እኔ ቅድስት ድንግል ማርያም አጠገቤ እስካለች ድረስ አንተ ይህንን የማድረግ ስልጣን የለህም ብላው ነው የሄደችው።
ከዛ ሰው ነበረ፣ ቆይ ደጅ ተባልኩ። ደጅ ቆየው። ከዛ ስገባ በቃ የሆነ እንጨት ሰጠኝ። ይችን የምታክል እንጨት ምንድን ነው ያለኝ? ዕፀ ሕይወት የሚባል ነው። እሱን ሰጠኝ። ከዛ አንቺ አሁን ስትሄጂ ከፈለግሽ መኪና ውስጥ ከትሻል፣ በስላሴዎች ስም አትከተኝም አንተስ እያልኩኝ እኔ።
ከዛ በኋላ እንግዲህ ጊዜው ሲደርስ ስልክ ይደወልላትና ይህ ሰው ወደ ቤቷ ይሄዳል፣ ያገኛታል። ከዛ በኋላ ከእሷ ቤት አልወጣም። እሷ የምትኖረው ቀራኒዮ መድኃኔዓለም አካባቢ ነው እና ተወልዳ ያደገችውም እዛ እንደሆነ ተናግራለች። እዛ ይሄዳል፣ ከቤቱ አልወጣም። ከዛ በኋላ ግን ከእሷ ጋር መኖር እንደሚፈልግ ሲነግራት ወይም ደግሞ መውለድ እንደሚፈልግ ሲነግራት አለበለዛ ካልወለድን በምን አምንሻለሁ ሲላት ለዘመዶቿ ትናገርና በቃ ህይወት ከሆነ እንግዲህ አብራችሁ ኑሮ የሚል ይሁንታን ታገኛለች። አብረው መኖር ይጀምራሉ። ከዛ በኋላ ነው እንግዲህ ይሄ ሰውዬ ማንነት በደንብ ፍንትው ብሎ የታያት ማለት ነው። እና ጎጃም ውስጥ ሌላ ሚስት እንዳለችው አላቅም ነበር ነው ያለችው። በኋላ ነው የደረሰችበት። ከዚችም ሴት ሁለት ልጆችን ወልዷል። አሁን 16 ዓመት ሆኗቸዋል። እና አብሮ በነበሩበት ሰዓት ግን ከድሬዳዋ እና ከሀረር የተለያዩ ሰዎች ለማስጠንቆል እሱ ጋር ይመጡ እንደነበረ ባለቤቱ ተናግራለች። ለማስጠንቆል እና እሱ ያንን ይናገር እንጂ ሴጣኑ አይደለም እሱን የሚጠራው፣ እሱ ነው ሴጣኑን የሚጠራው ነው ያለችው። ሴጣኑን እንግዲህ በድግምት ይጠራና ከዛ በኋላ የሚፈልገውን ነገር ያዘዋል ማለት ነው። ያንን ነው ሰዎች ላይ የሚያስተላልፈው። ይህ ሰው ከዚህም ውጭ እንግዲህ በማር የተለወሰ መርዝ የሚል መጽሐፍ እንደጻፈም ይታወቃል። የመርዘኛ የሆነ መጽሐፍ ማለት ነው። ያም እንግዲህ የኢትዮጵያ ኦርቶዶክስ ቤተክርስቲያንን ለማጣጣል ለማሳጣት የተጻፈ መጽሐፍ ነው። መቼም ተኝቶ አያውቅም። ኦርቶዶክስ ተዋሕዶ ቤተክርስቲያንን በተመለከተ ተኝቶ የማያውቅ ሰው ሁሌ ለማጥላላት፣ ሁሌ ለመሳደብ፣ ሁሌ ለማዋረድ ጥረት እያደረገ ያለ፣ ከእምነት እምነት የሚቀያየር፣ ከሃይማኖት ሃይማኖት የሚቀያየር፣ የሚያንቀዠቅዠው፣ ሰይጣንን የሚጠራ ሰው ተረጋግቶ መኖር እንደማይችል የታወቀ ነው እና እላዩ ላይ ያለው መንፈስ እንደሚያወራጨው አንዴ አዳማ፣ አንዴ አዲስ አበባ፣ አንዴ ፕሮቴስታንት፣ አንዴ በነገራችን ላይ በእርግጠኝነት የምነግራችሁ ይህ ሰው ከመጀመሪያውኑ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ ነኝ ይበል እንጂ አልነበረም። የዛን ጊዜም ይህንን በሚናገርበት ሰዓት ላይ ከጥልቁ ነበረ። ራሱን በአንደበቱ ተናግሮታል። እና ስለሚሰራቸው የጥንቆላ አይነቶች ለምሳሌ አንድ ቦታ ላይ ጠላ እኮ ድግምት ተደርጎበት መቃብር ላይ ይደፋ ነበር። ይሄ እንግዲህ በአንደበቱ የተናገረው ነገር ነው። እና በርካታ የጥንቆላ አሰራሮችን በተለያዩ ሚዲያዎች ላይ ሲናገርም አድምጠነዋል። እና ከመጀመሪያውም የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ አልነበረም የምላችሁ ለዛ ነው። እና በጥልቁ ነበር ከመጀመሪያው ጀምሮ ማለት ነው። ከመጀመሪያው ጀምሮ ከተለያዩ ክፍላት ሀገራት የሚመጡ ሰዎች ላይ ጥንቆላ ይሰራ የነበረ፣ ሴጣንን ይጠራ የነበረ፣ ሴጣንን ይጎትት የነበረ። ባለቤቱ እንደውም ስትናገር ምንድን ነው ያለችው? ከተጋባን በኋላ ወደ ወለጋ ነው እሄዳለሁ ብሎኝ ሄደ። ከዛ በኋላ ግን ሚስት እንዳለው ደረስኩበት እና ከሚስቱም ጋር ተደዋውላ እንደነበረ ትናገራለች። እና እኔ ትላታለች ለባለቤቱ ለዚህ ሚስት ማለት ነው፣ ልጆቹን እንዲረዳ አንዳንድ ነገሮችን ሲነሳ በፍጹም አይረዳቸውም። በኋላ ግን ልይዛትና እህት ምንድን ነው ያለችው? አንቺ ቤት ያለው ሁለት ሶፋ ቢሆን አንዱ የልጆቼ ነው፣ አባታቸውን ያንን መካድ አይችልም የሚል ነገር ነው የነገረቻት። እና ብዙ ጭቅጭቆች ተደርገው እንደነበረ በኋላ ግን አንቺ ሴት ለምን አትተኝም እና በኋላ አካባቢ ቅድስት ድንግል ማርያም ይዤሻለሁ አትከታተይኝ ሲላት በቃ ማርያም ላንቺ ትቼዋለሁ ብላ እንደተወችው። አሁን ግን ሚዲያ ላይ መቅረብ የፈለገችው ለምንድን ነው? ከአቅም በላይ እየሰራ ያለው ነገር የኢትዮጵያ ኦርቶዶክስ እምነትን ለማዋረድ እየሄደበት ያለው ርቀት በጣም ስለከነከናት ጉዱን ልትዘረግፈው ወደ ሚዲያ እንደመጣች ነው የተናገረችው።
ግን ልጆቹ የራሱ መሆናቸውን ከቻለ ደግሞ ልጆቹን እንዲያስተምራቸውና ልጆች ደግሞ የሚፈልጉትን ነገር እንዲያደርግላቸው አባት እስከሆነ ድረስ እፈልጋለሁ ስላት ምንም አይረዱም አለችኝ። እንደዛ ከሆነ አንቺ ቤት ያለው አንድ ሰው ሁለት ሶፋ አንዱ የልጆቼ ነው፣ የልጆችሽ ወንድም ነው፣ ወንድሞች ናቸው እነዚህ።
ከሰብለ ጋር ባደረገችው ቃለ ምልልስ ማለት ነው። እና ይህ ሰውዬ እንግዲህ ነውረኝነቱ ዛሬ ጀመረ አይደለም። ነውረኝነቱ ዛሬ ጀመረ አይደለም፣ ቆይቷል። በጥንቆላ ዓለም ውስጥ መመላለስ ከጀመረ ማለት ነው። አዳማም ላይ በነበረበት ሰዓት ላይ እጅግ በርካታ በርካታ በእምነት ስም የሰራቸው ወንጀሎች እንዳሉ እዛ ያሉ በቅርብ የሚያውቁት ሰዎችም ይናገራሉ። እና አሁን ሰሞኑን በቲክቶክ ላይ እንዳያችሁት የአቡነ ተክለ ሃይማኖትን ምስል ፊት ለፊት እያስካካ፣ እንግዲህ ውስጡ ያለው መንፈስ ነው እንደዛ የሚያደርገው እና እያስካካ ገድሉን ሲቀድ ተመልክተናል። ይሄ የፕሮቴስታንቶች አካሄድ ነው። በመድረክ ላይ ገድላትን ለማንኳሰስ ሲሞክሩ ተመልክተናል። እና ይሄ ከነሱ የወረሰው ባህሪ ስለሆነ ከእንደዛ አይነት ሰይጣን ጎታች ምንም አይጠበቅም። እና ሚስቱ ግን ሙሉ በሙሉ ማንነቱን ተናግራለች። ሙሉ በሙሉ ማለት ነው። ሰዋሰው ብርሃን አካባቢ የሚገኘው ኪቢያድ አካባቢ ማለት ነው። እዛ ሄደውም ያስተምር እንደነበረ፣ በኋላ ግን እዛ ሄዳ በፍጹም በፍጹም እንደዚህ አይነት የሰይጣን ተላላኪ አውደ ምሕረት ላይ ቆሞ ሰዎችን ማስተማር የለበትም ብላ እዛ ሄዳ 2 ቀን ሙሉ ስትጠብቀው እንዳላገኘችው ሁሉ ተናግራለች። እና በደንብ ስላወቀችው ማለት ነው ጥንቆላውን፣ የጥንቆላ ስራውን በደንብ ስላወቀችው ይሄ ለቤተ ክርስቲያን ሊመጥን ቀርቶ በፍጹም በፍጹም ባጠገቧ ማለፍ የለበትም የሚል አቋም ይዛ ስትከታተለው እንደነበረ እና ከልጆቹም ጋር ተገናኝቶ እንደነበር ተናግራለች። እና እንደውም አንደኛው ልጁ ለምን ትተን ሄድክ ብሎ በጠየቀው ጊዜ የሚመልሰው መልስ ሁሉ አጥቶ እንደነበረ ይህቺ እህት ስትናገር ሰምተናል። በአጠቃላይ እንግዲህ የዚህ ሰውዬ ማንነት ስንመለከት እሷም በአንደበቷ እንደተናገረችው አንደኛ ጠንቋይ ነው። ከድሬዳዋና ከሐረር የሚመጡ ሰዎችን በብዛት ሲጠነቁላቸው ተስተውሏል። እሱም በአንደበቱ አምኖታል። እንደውም እሷንና ልጆቿን በመተት ለመግደል ብዙ ጥረት እንዳደረገ እንግዲህ ይኸውላችሁ፣ ሴጣን ሲጣባችሁ፣ ሴጣን ሲዋረሳችሁ፣ እናንተ ከሴጣን ጋር ወዳጅነትን ስትመሰርቱ ባለቤታችሁና ልጆቻችሁንም እንድትገሉ ይገፋፋችኋል። እና እዚህም ሰውዬ እዚህ ግለሰብም ላይ የታየው ተግባር ይሄ ነው።
ጀርባዬ ታዙርልኝና ከዛ በኋላ አብረን እናያለን። ጉድጓድ ቢገባ አፈር ውስጥ ብትቀብሩት እኔ ያወጣዋለሁ፣ ለማየት ያብቃህ አልኩት ማለት ነው። እግዚአብሔር ይመስገን እሱ እኔ እንድሞት ከነ ልጆቼ እንድሞት ብዙ ጥረት አድርጓል፣ በዚህ በሚሰራው ነገር ማለት ነው። ግን አልቻለም።
ባለቤቱ እንደተናገረችው ማለት ነው። እና እኔና ባለቤቴንም እኔና ልጆቼንም ይቅርታ ለመግደል ያላደረገው ጥረት የለም፣ ግን አልተሳካለትም ያለችው።
ጠንካራ አማኝ ስለሆነች፣ ከአንደበቷ ስትናገር እንደሰማናት ጠንካራ አማኝ ስለሆነች እስካሁን ድረስ ምንም ነገር እንዳልደረሰባት ነው የተናገረችው። እንደውም አሁን ሌላ ትዳር ይዛ ከሁለተኛ ትዳሯም ሌሎች ሁለት ልጆችን ወልዳ ሰላማዊ ኑሮ እንደምትኖር ተናግራለች ይህች ሴት። እና እንግዲህ በእንደዚህ አይነት ጠንቋዮች ስለተከበብን ነው ብዙ ነገር እያስተናገድን እንድንቀጥል የተገደድነው ማለት ነው። እንግዲህ እስኪ ባለቤቱ የምትናገረው ነገር እንስማ።
ከዛ ሰው ነበረ፣ ቆይ ደጅ ተባልኩ። ደጅ ቆየው። ከዛ ስገባ በቃ የሆነ እንጨት ሰጠኝ። ይችን የምታክል እንጨት ምንድን ነው ያለኝ? ዕፀ ሕይወት የሚባል ነው። እሱን ሰጠኝ። ከዛ አንቺ አሁን ስትሄጂ ከፈለግሽ መኪና ውስጥ ከትሻል፣ በስላሴዎች ስም አትከተኝም አንተስ እያልኩኝ እኔ በልቤ እኔ እግዚአብሔር አለ ግን ችግር የማይከትሽ ቦታ የለም እና አንተስ አትከተኝም ምናምን እያልኩኝ ሂጂ ለማንኛውም ስልክ ይደወልልሻል አለኝ። ያንን እንጨት ሰጥቶኝ ማለት ነው። ከዛ እኔ ሄድኩና ለጎረቤት አልማዝ አልኳት፣ እንደዚህ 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 አይነት ቦታ ሄጄ መጣሁ ግን እንዲህ እንዲህ አለኝ ምናምን ስል እስኪ ጠብቂ እንግዲህ አለችኝ ማለት ነው። ከዛ መጣ፣ እቤት መጣ፣ ስልክ ተደወለ፣ እቤት መጣ። ከዛ ያው ጉዳይን ሁላ ነገር ነገርኩት ማለት ነው። የመሬት ጭቅጭቅ ነበረ ቦታው ላይ እና ጉዳይን እንደዚህ እንደዚህ ነው ምናምን አልኩት። ገባ፣ ተቀመጠ። በቃ ከዛ በኋላ ወደዛ አልተመለሰም።
ከእሷ ለመገላገል ሲል ልጆቿንም እሷንም ለመግደል በጣም በድግምት ማለት ነው ደጋግሞ ጥረት ያደርግ እንደነበር ግን እንዳልተሳካለት ነው የተናገረችው። እና ወይብላን በጣም ተወዳት ስለነበር ወይብላ ሄዳ በተደጋጋሚ የዚህን ሰው የመጨረሻ አሳየኝ ብላም ትለምን እንደነበረ ተናግራለች ይህች ሴት።
ሰይጣን እንዳልወልድ አልኳት። እንዲህ ብዬ ነው ያልኳት። ሰውየው ሰይጣን ነውና ሰይጣን እንዳልወልድ ወይ ብላ ማርያም ወይ ብላን በጣም ነው የምወዳት። ሄጄ እኔ በቀዳዳ ነገርኩሽ፣ አንቺ በር ከፍተሽ ስሚ፣ የሰጠሽኝን ልጆች እኔ ለአንቺ አክንትፍ ብዬ ነው የምሰጥሽ። የኔ አይደሉም። በቃ እነዚህ እዚህ ውስጥ የተፈጠሩ ልጆች የኔ አይደሉም፣ ያንቺ መንታ ናቸው እና ለአንቺ ነው የምሰጥሽ ብዬ አልኳት ማለት ነው።
መንታ ናቸው፣
እና ሁልጊዜ ስዕሏ ፊት ራቁቴን ነው የምቆመው። እርጉዝም ሆኜ ራቁቴን እቆማለሁ፣ ወልጄም ራቁቴን እቆማለሁ።
እና ልጆቹን ግን መንታ ልጆች ናቸው በዛ ላይ የወለደችለት። እና በኋላ በሱ ተስፋ ስትቆርጥ ግን ለወይብላ ማርያም በቃ ላንቺ ነው የምሰጥሽ፣ በሱ ተስፋ ብቆርጥም አንቺ ግን ልጆችን ታሳድጊያለሽ ብላ ነው ለወይብላ ማርያም የሰጠቻት። በእርግጥ ነው ወይብላ ማርያም ልጆቿን አሳድጋላታለች። ትልቁ ነገር ግን ምንድነው የዚህ ሰውዬ ማንነት በደንብ ሲታይ አሁን እንግዲህ ቲክቶክ ላይ የአቡነ ተክለ ሃይማኖትን ገድል ሲቀድ ብዙዎች በንዴት እናገኘሃለን እንደዚህ የተለያዩ ዛቻዎች of course ያናድዳል። ማንም የማንን እምነት ተነስቶ የማሳነስ መብት የለውም እና ግን ይሄንን የሚያደርገው ለምንድን ነው? ይሄ ሰውዬ ተይዞ ነው እንዳልኳቸው ይጠራው የነበረው ሴጣን ሙሉ በሙሉ ተቆጣጥሮት ነው። ሙሉ በሙሉ ተቆጣጥሮት ነው። ስለዚህ ሴጣን ደግሞ ሲቆጣጠራችሁ ሊያስደርጋችሁ የሚችለውን ነገር ይታወቃል። ቤተክርስቲያንን ማንጓጠጥ፣ ገድላትን መቅደድ እሱ ሲያደርገው እንደተመለከት ነው ማለት ነው። እና ቤተሰብን መጥላት እስከ ግድያ ድረስ ማለት ነው። እንግዲህ እሷ እንደተናገረችው እንደውም አንድ ቦታ ላይ የተናገረችው ምንድን ነው? ይሄ ሰውዬ ሴጣንን ሲዋረስ ቤተክርስቲያን ላይ ሸንቶ ነው ያለችው። ያንን ከማድረግ አይመለስም። እንዲህ አይነት ነውረኛ ሰው ስለ ኢትዮጵያ ኦርቶዶክስ ተዋሕዶ እንኳን በስድብ ይዘት አይደለም ጭራሽ የማንሳት መብትም የለውም። የማንሳት የሞራል ብቃትም የለውም።
ረሃብን አይታለች።
እንግዲህ ይሄ ሰውዬ ምንም ይሁን ይበል አንዳንድ ጊዜ ሲያለቅስ ትመለከቱታላችሁ ሚዲያዎች ላይ ወጥቶ አንድ ሰሞን እንደውም አንድ ፋሽን አምጥቶ ነበር፣ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ልመለስ ነው ብሎ እየየ ሲል አይተነዋል አይደለ? እቺ ማሳሳቻ መንገድ ነች። ማሳሳቻ እንደገና መቶ ሊበጠብጥ ማለት ነው። እና በቃ ወደ ቤተ እምነቴ እመለሳለሁ ይቅርታ ይደረግልኝ የሚል ነገርም ሲናገር በቪዲዮ ላይ ተመልክተነዋል፣ ዩቲዩብ ላይ ተመልክተነዋል። እና ይሄ ፈልጎት አይደለም፣ ይሄ ፈልጎት አይደለም። እንደገና ደግሞ እዛው ሰርስሮ ገብቶ ሊያባላ እንደገና ሰይጣናዊ ተልእኮ ሊወጣ ነው። አልተሳካለትም፣ አልተሳካለትም። አሁን ማንነቱ ሙሉ በሙሉ ስለታወቀ ሰዎች የዚህን ሰው ማንነት በደንብ ስላወቁ ከዚህ በኋላ ሰርጎ ገብቶ ቤተክርስቲያንን የሚያበጣብጥበት ምንም አይነት እድል አያገኝም ማለት ነው። እድል አያገኝም ማለት ነው። በአጠቃላይ ግን ባለቤቱ ያው እንደተናገረችው ይህ ሰውዬ ሰይጣንን የሚጎትት ጠንቋይ መሆኑ ተረጋግጧል ማለት ነው። ወደ ሁለተኛው ቪዲዮ ልውሰዳችሁ። በነገራችን ላይ ይህንን ቪዲዮ ስሰራ በጣም ህመም ስሜት ውስጥ ሆኜ ነው እና ለውጥ ብታዩ እንዳትቀየሙኝ፣ በጣም የህመም ስሜት ውስጥ ነኝ። ከተኛሁበት ተነስቼ ነው፣ ግዴታ ቪዲዮ መስራት ስለነበረብኝ የሰራሁት። ድምፄ ቢደክምባችሁ ፊቴ ላይም የድካም ነገር ብትመለከቱ ያው ህመም ስሜት ውስጥ ሆኜ ይህንን ቪዲዮ እየሰራሁ እንደሆነ እንድትገነዘቡልኝ እፈልጋለሁ። እንግዲህ ሁለተኛው ቪዲዮ ላይ ስንመለከት ደግሞ አንዲት ነውረኛ ኢትዮጵያዊት ነው የምናገኘው። እንግዲህ ጉዳዩ የተፈጸመው የት ነው? አረብ ኤሚሬት ውስጥ ነው። በጣም በሚገርም ሁኔታ እና ጉዳዩ የተፈጸመው የተባበሩት አረብ ኤሚሬትስ ውስጥ ነው። ባለታሪኳ እህታችን እንግዲህ እዛ ሀገር ሰው ሀገር ሆና ጉልበቷን ጨርሳ ባገኘችው ገንዘብ ሁለት ሱቆችን፣ ትንሽ የልብስ ሱቆችን ትከፍታለች። በጣም ጠንካራ ሰራተኛ እንደሆነች ተመስክሮላታል። እና ራሷን ችላ እየታገለች በነበረችበት ሰዓት አንዲት ሴጣን የሆነች ሴት ኢትዮጵያዊት እዛው የምትኖር ወደ ሱቋ ትሄዳለች እና ትተዋወቃታለች። ከዛ በኋላ ምንድን ነው የምትላት? ለምን አንድ ላይ አንሰራም የሚል ጥያቄ ይመጣል። ከዛ በፊት ግን ምንድን ነው ያለቻት? እኔ ቤታ ላይ እኔ ልጄና ባለቤቴ አንድ ቤት ውስጥ እንኖራለን። አንቺ ለምን ውድ እየከፈልሽ ከምትኖሪ ከኛ ጋር አትኖሪም? አንድ ባዶ ክፍል ስላለ እዛው ትኖሪያለሽ፣ እኛ ሌላው ክፍል ውስጥ እንኖራለን ትልና ታሳምናታለች። እቺ ሴት ደግሞ ያው ሰው ሀገር ውስጥ ነው የምትለፋው፣ መልካም አጋጣሚ ያገኘው ትልና ትስማማላታለች። ከዛ በኋላ ከእነሱ ጋር መኖር ትጀምራለች ማለት ነው። እና ሴት ግን ይሄንን ስታደርግ ሱቋ ሄዳ ስትተዋወቃት እና ስታግባባት ደግ መስላ ስትቀርባት ዓላማ ነበራት፣ ምክንያት ነበራት። እና ልክ ቤት አብረው መኖር ከጀመሩበት ጊዜ ጀምሮ በደንብ ታጠናታለች። እና ይህቺ ልጅ ሱቆቿ ውስጥ እየሰራች እየለፋች እንግዲህ መቅኔዋን ጨርሳ ማለት ነው ወደ 50 ሺህ ድርሃም ታጠራቅማለች። በእኛ ወደ 1.9 እንደሆነ ነው ሲናገሩ የሰማሁት። 1.9 ማለት እንግዲህ ብዙ ብር ነው። ሊያውም ደግሞ ሰው ሀገር ውስጥ ጉልበትን ምጥጥ አድርገው ሰርቶ ለፍቶ የተገኘ ገንዘብ ማለት ነው። እና ይህቺ እህት ጠንክራ ስለሰራች ይህንን ገንዘብ አግኝታለች። በኋላ እቺ መታ የተዋወቀቻትና ቤቷን አንድ ክፍል ቤት የሰጠቻት ሴት ምን የሚል ሀሳብ ታቀርባለች? ለምን በአንቺ ገንዘብ ከኢትዮጵያ ጤፍ እያስመጣን እንጀራ እየጋገርን አንሸጥም እና ጥሩ እንቅስቃሴ ይኖረዋል እና ሁለታችንም እንበለጽጋለን የሚል ጥያቄ ታነሳለች። እቺ ደግሞ ምስኪን እህት ነች፣ ምስኪን ልጅ ምንም ተንኮል አላሰበችም። እሺ ትልና ያንን ያጠራቀመችውን 50 ሺህ ድርሃም ትሰጣታለች።
So እቺ ልጅ ሁለት ሱቅ በርትታ ጥራ ግራ ስለምትሰራ አትዝናና፣ አትበላ፣ አትጠጣ፣ አትዘንጥ፣ በቃ አንገቷን ደፍታ ስራዋን ነው የምትሰራው። ስለዚህ ትንሽ ያጠራቀመችው ገንዘብ አላት፣ 50 ሺህ ድርሃም። 50 ሺህ ድርሃም በኢትዮጵያ 1.9 ማለት ነው። Okay፣ ከዛ እንዲህ ያለቻት፣ ለምን እንጀራ ጤፍ በብዛት ከኢትዮጵያ እያስመጣን እንጀራ እየጋገረን አናከፋፍልም አለቻት። ያቺ ልጅ ማለት ነው ለዚቺ። ይቺም የዋህ እሺ እሺ ብላ አምናት 50 ሺህ ድርሃሙን ያጠራቀመችውን አንስታ እሺ እንጀምር ብላ ብሩን ትሰጣታለች። ያቺም ብሩን ላለመመለስ አንድ ቤት ስለሚኖሩ አንድ ሽንት ቤት ለጋራ ስለሚጠቀሙ እሷ ሽንት ቤት በምትጠቀም ሰዓት፣ ገላዋን በምትጠቀም ሰዓት ቪዲዮ ትቀርጻትና ያንን ብር ደግማ እንዳትጠይቃት ታስፈራራታለች። አባ ስለዚህ በዚህ አሁን እሷ እንደዛም ሆኖ ቪዲዮም ቀርጻት በህግ የያዘችው ጉዳዩን። ምክንያቱም 50 ሺህ ብር ቀልድ አይደለም። ከ50 ሺህ ብር አልፎ privacy ዋን ገላዋን ስትታጠብ ሽንት ቤት ውስጥ ቪዲዮ መቅረጽ ቀልድ አይደለም። ይሄ ወንጀል ነው፣ ትልቅ ወንጀል ነው። So ከሰሰቻት። ልጅቷ በተገኘችበት እንድትያዝ ወረቀት ወጥቶባታል። ግን ህገ ወጥ ናት፣ ህጋዊ አይደለችም። መኖሪያ
ልክ እቺ ሴት ያ ገንዘብ እጇ ከገባ በኋላ ምንድን ነው ያደረገችው? እንግዲህ አንድ ቤት ውስጥ ስለሚኖሩ ሻወር ሲወስዱ ሻወር ቤታቸው አንድ ነው የሚሆነው እና ሻወር እየወሰደች በነበረችበት ሰዓት ላይ ተደብቃ እርቃኗን ቪዲዮ ትቀርጻታለች። Blackmail አደረገቻት ማለት ነው። ስለዚህ ያንን ቪዲዮ ትይዝና ማስፈራራት ትጀምራለች። ከዚህ በኋላ ገንዘብ የምትጠይቂ ከሆነ ይሄንን ቪዲዮ እለቀዋለሁ የሚል ማለት ነው። ልብ አድርጉ። በገዛ ገንዘባችሁ ለፍታችሁ ሰው ሀገር ስንት ስቃይ ያሳልፋችሁ ያገኛችሁት ገንዘብ የማንም በላተኛ ሲሳይ ሲሆን ማለት ነው። እና ከዛ በኋላ እቺ ልጅ ግራ ይገባታል። ከገንዘቡም ውጭ ያስጨነቃት ነገር ምንድን ነው እንዴ? ይህንን ቪዲዮ መቼ ነው የሚለቁት? ትሰሟታላችሁ። ይህንን ቪዲዮ ከአሁን አሁን ለቀቁት ብዬ በቃ ህይወቴ በሽብር፣ በስቃይ፣ በሰቆቃ ውስጥ ነው ያለው። አሁን እሷ አንደኛ ገንዘቧን ትበልታለች። 50 ሺህ ድርሃም ቀላል አለ፣ 1.9 ቀላል ብር አይደለም። ሁለተኛ ደግሞ ከአሁን አሁን ይህንን እርቃን ቪዲዮ ለቀቁብኝ ብላ እየተሳቀቀች ነው ያለችው እና
የሰቀቀን ኑሮ እኮ ነው የምኖረው እኔ፣ የሰቀቀን ኑሮ። ካሁን ካሁን ለቀቁት ቪዲዮን፣ ካሁን ካሁን አለቀቁት። ኑሮ አይደለም እኮ የምኖረው ኑሮ። ስራ ቦታ በር ላይ ይጠብቁኛል፣ አስፈራርተውኝ ይሄዳሉ። ማንም መቅረጽ አልችል ቀርጬ።
እሷ እንደምትናገረው እንደውም ከእሷ ውጪ ሌሎች ሰዎችም አሉ ከዚህ ልጅ ጋር። በእነሱ ብሶ ገንዘቧንም ከቀሟት፣ እርቃን ፎቶ ማነው እርቃን ቪዲዮ ከቀረጿትም በኋላ መስሪያ ቤት ሄደው መውጫ ሰዓቷን ያውቃሉ። እዛ ጋ ሄዱና ያስፈራሯታል። አንድ ነገር ትንፍሽ ብትይ አሲድ እንደፋብሻለን፣ እንገልሻለን የሚል ማለት ነው። እንዲህ አይነት ማፊያዎች በተባበሩት አረብ ኤሚሬት ውስጥ በርካታዎች እንደሆኑ ይታወቃል። እና ከበፊትም ብዙ ሰምተናል። ታዋቂ አርቲስቶች፣ ታዋቂ ሰዎች፣ እንደዚህ ሚዲያው ላይ የምናውቃቸው ሰዎች የእህቶቻችንን ገንዘብ እንደበሉ እንዲህ አይነት ነገር በጣም እየተለመደ መጥቷል አረቡ ሀገር ለምን እንደሆነ ባላውቅም። እና በጣም ገንዘብ አምላክ የሆኑ ሰዎች እዛ ቦታ ላይ በጣም እንደ አሸን እየፈሉ ነው።
5,000 ሄዳ ነው የሰጠችው ፍርድ ቤት በእጅ አልገባም።
ለምን ሰጠች ዛሬ? ለምን እስከ ዛሬ የት ነበረች? ትናንትና ህዝቡ ሚዲያ ላይ ስለተነሳ ነው ዛሬ በጠዋት ሄዳ ፍርድ ቤት 5,000 ብር የምትሰጠው? እስከ ዛሬ የት ነበረች? ሰውን ከመፍራት ፈጣሪን መፍራት አይሻልም? ከፈጣሪና ከሰው የቱ ይበልጣል?
እንደውም ብዙ ጊዜ ራሷን ለማጥፋት ደጋግማ ሞክራ እንደነበርም ተናግረዋል። እና ያለ ጥፋቷ፣ ያለ ወንጀሏ ማለት ነው፣ ያለ ወንጀሏ። እዚህ ላይ ግን አንድ የግሌን አስተያየት መስጠት እፈልጋለሁ። ጉዳዩን ለሕግ አሳልፋ ሰጥታለች ተብሏል። ያቺ ልጅ ደግሞ እየተፈለገች ነው የሚል ነገር ምናልባት እንግዲህ እርግጠኛ አይደለሁም። የተባበሩት አረብ ኤሚሬትስ ውስጥ ኢትዮጵያውያን የሕግ ባለሙያዎች ካላችሁ እባካችሁ ከዚች ምስኪን እህት ጎን ቆሙና ያችን ልጅ ለፍርድ ልታቀርቡ ጥረት አድርጉ። አንድ ወንድም ተመልክቻለሁ፣ እስከ መጨረሻው እንታገላለን ያለ።
አንድ የምናገረው ነገር አለ። ስለ ረዋን ጉዳይ በ5,000 ድርሃም ልትደለል አይደለም ወደ social media የመጣችውና እኛ ጉዳዩን የገባንበት እስከ ጥግ ነው የምንደርሰው። 2 ዓመት ሙሉ ስታስለቅሷት ከርማችሁ አሁን ወደ social media ወጥቶ ሰው ስለተንጫጫ መክፈል ጀምረናል ለማለት ሳሪ ሀበሻ መጥታ በፍርድ ቤቱ አማካይነት 5,000 ድርሃም አስገብታልሻለሁ ሂጂና ውሰጂ ብላኛለች አለች። ይሄ በቂ አይደለም። እንታገላቸዋለን። እኛ ሀቅን ይዘን እነሱ ባጢልን ይዘው ማን እንደሚያሸንፍ እናያለን።
እና በዋስ ሁሉ ያችን ልጅ እንዴት እንደወጣች አናውቅም፣ እንታገላለን፣ ማን እንዳስወጣት ሁሉ እናጣራለን ሰምቻለሁ። እግዜር ይስጥህ። እስከ መጨረሻው ልትሄዱበት ይገባል። እሱም ብቻ አይደለም፣ ይህንን ወንጀል የፈጸሙ ልጆች፣ ልጅቷ ብቻዋን እንዳልነበረች፣ ገንዘቧን የወሰደችባት ልጅ ብቻዋን እንዳልሆነች እች ልጅ ስትናገርም ሰምተናል። ከእሷ ጋር መጥተው የሚያስፈራሯት ሌሎች ወንጀሎች ተባባሪ ማፊያዎችም አሉና የእነዚህ ልጆች ምስል ይፋ ልቀቁት፣ ይፋ ልቀቁት። ሁሉም ኢትዮጵያ ተረባርቦ ሊያወግዛቸው ብቻ አይደለም፣ ከድርጊታቸው የማይቆጠቡ ከሆነ ተመጣጣኝ እርምጃ ሊወስድባቸው ይገባል። ከምሬ ነው የምላቸው። ምስላቸው ይፋ መሆን መቻል አለበት። ሌላው መማሪያ፣ ሌላው መቀጣጫ መሆን መቻል አለባቸው። ጉልበቷን ገብራ ያገኘችውን ገንዘብ መዝረፋቸው ሳያንስ አሲድ እንደፋብሻለን፣ እንገልሻለን ብሎ ማስፈራራቱ ምን አመጣው? እች ልጅ እንግዲህ በተለያየ ጊዜ ራሷን ለማጥፋት ሙከራ አድርጋለች የሚልም ነገር ሰምቻለሁ። አይበለውና አይበለውና እች ልጅ እንደው በዚህ ምክንያት ህይወቷን ብታጣ እናንተ የምትለቀቁ ይመስላችኋል? ይህን ድርጊት የፈጸማችሁ ሰዎች ከእሷ ያልተናነሰ ቅጣት ነው የምታገኙት። ይህንን አትጠራጠሩና የተባበሩት አረብ ኤሚሬትስ ውስጥ ያላችሁ ኢትዮጵያውያን ከዚች ልጅ ጎን ልትቆሙ ይገባል። ድርጊቱን የፈጸሙትን ሰዎች የገቡበት ጉድጓድ ገብታችሁ ልታወጧቸው ይገባል። ነግበኔ ነው፣ ነግበኔ ነው። እናንተ ላይም ነገ ይሄ እንደማይፈጸም በምን እርግጠኞች ሆናችሁ? ነገ ከነገ ወዲያ ከኢትዮጵያ ተነስተው ወደ ተባበሩት አረብ ኤሚሬትስ የሚሄዱ እህቶቻችን ላይ ይሄ ነገር እንደማይፈጸም በምን እርግጠኞች እንሆናለን? አረቦቹማ አንድ ጊዜ ነው ይታወቃል ተግባራቸው። ኢትዮጵያን ላይ የሚያደርሱት በደል ይታወቃል። ግን በራስ ሀገር ልጅ በራስ ወገን እንደዚህ አይነት ነገር ሲደረግ ደግሞ በጣም ያማል፣ በጣም ያማል ነው። እጅ ጎዳና ለጎዳና እየሮጠች የተናገረችውን ነገር ሰምተናል። አላህ የት አለ? አትፈርድም ወይ? ገንዘቤንም ወስደው ቪዲዮ ቀርጸው ስትል ነገር ስትል ሰምተናታል፣ እያለቀሰች ማለት። ይፈርዳል፣ አትጠራጠር፣ ይፈርዳል። የጊዜ ጉዳይ ነው። እግዚአብሔር እንደ ሰው ሳይሆን የራሱ የጊዜ ቀመር ስላለው አትጠራጠሪ። ይህንን የፈጸሙብሽን ሰዎች በእጥፍ ይቀጣቸዋል፣ በእጥፍ ይቀጣቸዋል። ግን አሁንም እዛ ሀገር ውስጥ ያላችሁን ኢትዮጵያውያን አደራ እምላችሁ ይህንን ነውረኛ ተግባር የፈጸመችዋን ልጅ ከየትም ብላችሁ ከየትም ብላችሁ አድናችሁ ልትይዟት ይገባል። አንደኛ በሕግ ልትጠይቋት ይገባል፣ ልትታሰር ይገባል። ይህ ምንም ምንም ጥርጥር የለውም። እንደውም ይህች ልጅ ስትናገር ምንድን ነው ያለችው? ይመጣሉ፣ ያስፈራሩኛል፣ አሲድ እንደፋብሻል፣ እንገልሻለን ይሉኛል እና ቪዲዮ እንዳልቆርጽ የዛ ሀገር ሕግ አይፈቅድልኝም፣ ያስጠይቀኛል ነው ያለችው። እሷ እነሱ ደግሞ ያንን ያውቁታል። ያንን ብታደርግ ሕግ እንደሚጠይቃት ስለሚያውቁ ነው እዛ ጋር ሄደው አፋቸውን የሚከፍቱባት ማለት ነው። እና እንግዲህ ጅራፍ ራሱ ጮሆ ነው አይደለ? ማነው ራሱ ገርፎ ነው አይደለ? ራሱ የሚጮኸው። እነዚህም ልጆች ራሳቸው በድለው ራሳቸው ደግሞ አስፈራሪ ሆነዋል። እናም በኋላ አካባቢ የተሰማው ነገር ምንድን ነው? ሊያም ደግሞ ሁሉም ቲክቶክ ላይ ሲጮህ ማህበራዊ ሚዲያው ሲንጫጫ 5,000 ድርሃም ብቻ መለሱላት ነው አይደለም፣ 74 ሳንቲም ሳይቀር 50,000 ድርሃም ካልመለሱ እነዚህ ልጆች አድናችሁ ልትይዟቸው ይገባል። አደራ አረብ ኤሚሬት ውስጥ ያላችሁ ልጆች ኢትዮጵያውያን በተለይ ይሄ ነገር በእናንተም ላይ ይደርሳልና እንዲህ አይነት ነውረኛ ኢትዮጵያን የማይወክሉ ልጆችን አጋልጣችሁ ፎቶቸውንም ቪዲዮቸውንም እየለቀቃችሁ ልታሳጧቸው ይገባል። ከማህበራዊ ሕይወት ልታገሏቸው ይገባል። እርምጃ ልታስወስዱባቸው ይገባል። በተለይ በተለይ የህግ ባለሙያዎች ደግሞ እዛ ሀገር ውስጥ እሱን እርግጠኛ ስላልሆንኩ ነው ብያቸዋለሁ። እዛ ሀገር ውስጥ የህግ ባለሙያዎች ካላችሁ ኢትዮጵያውያን፣ ምናልባት ከሌላችሁ አቅም ያላችሁ ኢትዮጵያውያን እዛ ያላችሁ የተባበሩት አረብ ኤሚሬትስ ውስጥ አቅም ያላችሁ ኢትዮጵያውያን ካላችሁ ገንዘብ ማዋታችሁ ቢሆን ጠበቃ ቅጠሩላት። ጉዳዩን እስከ መጨረሻ እናንተ ተከታተሉላት። እንደዚህ የማትደጋገፉ ከሆነ የቀን ተኩላዎች ተራ በተራ እየመጡ በዚህ አይነት ሁኔታ ነው ህይወታቸውን የሚያመሳቅሉት። ተናግራለች። ህይወቴን አመሳቀሉብኝ ነው ያለችው። ህይወቴን አመሳቀሉብኝ እና በጣም አስቀያሚ ተግባር ነው። ምን እንደሚባል እንግዲህ እናንተ አስተያየት ስጡ።
የት ነህ አላህ? የት ነህ? ላት የት ነህ? ለምንድን ነው የማትፈርደው? ያን ሁላ ብር ወስደው ቪዲዮ ቀርጸው ህይወቴን እንዳመሰቃቀሉት። ኧረ የት ነህ? ኧረ አላህ የት ነህ?
እች ልጅ አሁን በዛ አይነት ሁኔታ እንግዲህ ገንዘቧን ከስር ይባል ችግር ላይ ነው ነው የተነገረው። አንደኛው ሱቋ ከስሯል፣ ያው ካፒታሏ ተነክቷል ማለት ነው። ግን በህግ ተይዟል። ጉዳዩን በህግ ይዘዋለች። እሱ መልካም ነው። ከዚህ ውጭ even ገንዘቧ እየተመናመነ እንደሄደ እንግዲህ እች ልጅ ቀን ቀን ለምሳ ስትወጣ እንደምታገኛቸው ነው የምታገኘው እና ትሮጣለች። ስታያት ቆማ እንኳን እንትን ትላት። ስለዚህ ቆማ ልታናግራት እንኳን ፈቃደኛ አይደለችም። ለምሳ ስትወጣ ስታገኛት ማለት ነው። የሆነ መኪና ይመጣል ይዟት ይሄዳል ነው ያለችው። ስለዚህ ተባባሪዎች አሏት ማለት ነው።
አንድ አጋጣሚ እንገናኛለን። የዛኔ ትሮጣለች እንጂ እንትን አትልም፣ አትቆምም። ራሱ የሆነ መኪና ብቻ ይመጣል ይዟት ይሄዳል። መኪና ውስጥ ግብት ስትል ምናምን ነው የማያት አንዳንዴ። ከዛ እንዲህ ዞር ስል እንደዚህ መነጽሯን ታደርገውና እንደዚህ አስተካክለው ትሄዳለች። ከዛ ወይኔ ይላለው እንደገና።
ለወንጀሏ የተባበሩ። ስለዚህ እች ልጅ ገንዘቧን የዘረፈችዋ ብቻ ሳትሆን የተባበሩትም አብሮ መጠየቅ መቻል አለባቸው። አብሮ መጠየቅ አለባቸው። ለሌላው መማሪያ መቀጫ እንዲሆኑ ተመጣጣኝ ቅጣት ሊጣልባቸው ይገባል።
የት ነህ አላህ? የት ነህ? ላት የት ነህ? ለምንድን ነው የማትፈርደው? ያን ሁላ ብር ወስደው ቪዲዮ ቀርጸው ህይወቴን እንዳመሰቃቀሉት።
የሰቀቀን ኑሮ ነው። ገንዘቤም ተወስዶብኝ እርቃን ቪዲዮም ተለቆ። ስለዚህ የሰቀቀን ኑሮ የምትኖረው ለምንድን ነው? ከዛሬ ነገ ያንን ቪዲዮ ለቀቁት በሚል ነው። እና ምናልባት እነዚህ ልጆች ይህንን ቪዲዮ ቢለቁም ይህንን መርሃ ግብር የምትከታተሉ ሌሎችም በሀገር ውስጥም በውጭውም ዓለም የምትኖሩ ኢትዮጵያውያን automatically ያንን ቪዲዮ delete እንድታደርጉት፣ share ከማድረግ ይልቅ አጠገባችሁ ቢመጣላችሁ እንኳን notification በማጥፋት እንድትተባበሯት። ምክንያቱም እነሱ ዓላማቸው ምንድን ነው? ብዙ ሰው ጋር ያንን ቪዲዮ አዳርሰው ማዋረድ ነው፣ ማዋረድ እና ማስፈራራት የጀመሩትም ለዛ ነው። እንግዲህ ውድ ኢትዮጵያውያን በዚህ ጉዳይ ላይ ምን እንደምትሉ አላውቅም። የኔን ስሜት ግን አጋራ ብትሉኝ ድብልቅልቅ ያለ ስሜት ውስጥ ነው የገባሁት። እና ኢትዮጵያውያን ውጭም ሀገር ሄደን፣ ሀገር ውስጥ ተውት፣ ውጭም ሀገር ሄደን በዚህ ደረጃ የምንጨካከነው ለምንድን ነው? በተለይ ገንዘብ በልጦብን ለገንዘብ ስንል እንዲህ አይነት ርካሽ ተግባር የምንፈጽመው ለምንድን ነው? እና ይህ ነገር የሆነ ቦታ ላይ የማይቋጭ ከሆነ ነግበኔ ነው። በተለይ አረብ ሀገር ያላችሁ እህቶች አንድነት ልትፈጥሩ ይገባል። እንዲህ ነውረኛ የሆኑ ኢትዮጵያውያንን አጋልጣችሁ ልትሰጡ ይገባል። ከማህበራዊ ሕይወት ልታገሏቸው ይገባል። እልፍ ሲልም ደግሞ ህጋዊ እርምጃ ልታስወስዱባቸው ይገባል። አለበለዛ ግን አንድ አንድ እያሉ ህይወታችሁን ያመሳቅላሉ። አሁን እቺ ልጅ እንግዲህ ብቻዋን ስለሆነች ነው። በኋላ ግን አንድ ወንድም አይቻለው፣ I think ከእነሱም ጋር ሌሎች ልጆች ይኖራሉ ብዬ አስባለሁ። ከዚች እህት ጋር አብረው የሚቆሙ። እዚህም ላይ ደግሞ የእሷን ቲክቶክ የሰራችዋን ልጅ ልትመሰገን ይገባታል። እና እሷ ያንን ይፋ በማውጣቷ ብዙ ሰው ጋር ሊደርስ ችሏል። እና እንዲህ አይነት መጨካከን የሆነ ቦታ ላይ የማይቆም ከሆነ እንዳልኳችሁ አውሬነታችን እያየለ ይመጣል እና ተይዘን ነው ገደል የምንገባው። ይህንን አትጠራጠሩ። ይሄ እንዳይሆን ደግሞ ከወዲሁ ስራ መሰራት መቻል አለበት ለማለት ነው። እንግዲህ የዛሬ መርሃ ግብር በሁለቱ መረጃዎች ላይ ያጠነጠኑ ነበሩ። በቀጣይ በሌላ መርሃ ግብር የምንገናኝ ይሆናል። እስከዛው ግን ሰላም።